ሶሲ ኪራን መጠጥ አጠጥታው አብሯት እንዲያድር አድርጓለች። ያሰበችው ያቀደችውን ነገር አሳክተዋለች። ኪራ ጠዋት ሲነሳ በጣም ደንግጧል። ምንድን ነው የተፈጠረው ብሎ በድንጋጤ ጠየቃት። ሶሲም እንግዲህ የተፈጠረውን ነገር ነገረችው። ከዛም በኋላ እንዴት ከእህቴ ጋር ልተኛ ቻልኩኝ? ይሄ ሊሆን አይችልም አለ። እሷም እንግዲህ ሆኗል፣ እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ አለችው። እሱ ደግሞ እኔ እንደ እህቴ ነው ማይሽ፣ እህቴ ነሽ ለእኔ ምንም አይነት የፍቅር ስሜት ላንቺ የለኝም፣ አብሮ አደጌ ነሽ፣ ለዛ ነው እንክብካቤ የሚያደርግልሽ፣ በሌላ ነገር አትውሰጂው። አሁን የተፈጠረው ነገር እኔ በመጠጥ ተገፋፍቼ ነው አላት። ነው እንዴ አለችው። እሷም እንግዲህ በጣም ተናዶ ከክላሱ ወጣ። እሷም እንግዲህ ያደረገችው ነገር አውቃ እሱን ወጥመድ ውስጥ ለማስገባት የራሷ ወጥመድ ውስጥ ለማስገባት ነበረ ይሄን ሁሉ ስታደርግ የነበረው። አይ ኪራ ልብ አላልክም እንጂ እኮ ልብስ ራሱ አላወለክም አለችው። እንግዲህ ያሰበችው ያቀደችው ነገር እንደተሳካላት አውቃ ጓደኛዋ ጋም ደውላ ነበረ። ጓደኛዋም ምን ተፈጠረ? እንዴት ነው ተሳካልሽ እንዴ ብላ ጠየቀቻት። በጣም ያሰብኩት ነገር ሁሉ ተሳክቶልኛል አደረግኩትኝ፣ እሱ ግን እንዳደረግኩ አድርጎ ነው የሚያስበው አለች። ከዛም እንግዲህ ጓደኛዋ ምንም አላለሹም ታዲያ ለጊዜው ተበሳጭቷል፣ ከዛ ውጭ ግን ምንም አላለም አለችው። ከዛም እንግዲህ ኪራ በጣም ተናዶ ወጥቶ ነበረ። ሶሲ እንግዲህ በጣም ደስ ብሏታል ይሄን ነገር በማድረጓ። እናም እንደዚህ አሁን ላይ አውቄ ወጥመዴ ውስጥ እንዳስገባውክ በእውነት ከአንተ ጋር ተኝቼ ቢሆን ኑሮ ምን ትሆን ነበረ እያለችው ነበረ። እንግዲህ ይሄንን ነገር ሆን ብላ አብሬ ካድር ያለው በጣም ሰክሮ ስለነበረ እሷ ግን አውቃ ነበር ሳትሰክር ስታስመስል የነበረው። እንግዲህ አውቃ እንዳደረገች ታውቃለች። ይህንን ነገር ደግሞ ኪራ አያውቅም ማለት ነው። ኪራ እንግዲህ በመናደድ ሳሎን ላይ ኩርምት ብሎ ብቻውን ቁጭ ብሎ ነበረ። ከዛም ናሆሜ መጣና ግራ ቀኙንም አየህ እንዴ ምንድን ነው የምታየው? እንደው እኮ ያቺ እስስት የሆነችው ልጅ ምናልባት እዚህ አካባቢ ከተደበቀች ብዬ ነው እንደዚህ ኩርምት ያደረገክ ነገር ምንድን ነው ብሎ ጠየቀው። እንግዲህ የጨነቀው ነገር ከፊቱ ስለሚያስታውቅ ጓደኛውም ይሄን ያህል አልጫነውም አልተጫጫነውም። ከዛም በኋላ የተፈጠረውን ነገር እንግዲህ ሊነግረው አልቻለም። ከዛም ድንጋጤ ስለተሰማው የሚጠይቀውን የሚያወራውን ነገር ሁሉ እየተደናበረ ነበረ ሲመልስለት የነበረው ለናሆሜ ኪራ። ኪራ እንግዲህ አሁን የማይወጣበት ፈተና ውስጥ ገብቷል። በሁለት ሴቶች ተከቧል። እነዚህ ሴቶች ወይ ለራሳቸው አይፋቱት ወይ እሱ አልተፋታቸውም። የጀርባ ቅማል ሆነውበታል። ለልጁ አንድ ወንድን ለሁለት እንግዲህ ሽሚያ አድርገውታል። እንደው ሌላስ ወንድ የለም ወይ እናንተ ሁለታችሁ አንድ ወንድ ላይ እንዲህ ፊት የሚያደርጋችሁ እያለች ተገርማለች። ጽናትም እንግዲህ ኪራ በአሁን ሰዓት ላይ የጀርባ ቅማል ሆነውበታል። ሁለቱ ሴቶች ወይ ለራሳቸው አይነሱ ወይ ደግሞ እሱ አያነሳቸው። በጣም ግራ የተጋባ ይመስላል። እንግዲህ ከዛ ከናሆሜ ጋር ትንሽ ከተጨቃጨቁ በኋላ እንግዲህ መቼም እንደዚህ የምታጨለልክ ሶሲ ናት፣ ከሶሲ ውጭ ምንም እንደዚህ ሊያናድድህ አይችልም እያለው ነበረ። ከዛም አንተ እህ ብሎ ከሰሙክ ብዙ ነገር ታወራለህ ብሎ እስኪ ወተትም ቢሆን ውሃም ቢሆን ወደ kitchen ልሄድና የሆነ ነገር ፈልጌ ልጠጣ አለው። ከዛ ለዚህ እንኳን ጽናት ነበረች ቅርብ አለው። አንተ ቀልድ ብሎ እንግዲህ ወደ ኩሽና ሄደ ማለት ነው። ኩሽና ሲሄድ ጽናት አልነበረችም። ጽናት ልብስ ልታሰጣ እታች ወርዳ ነበረ። ከዛም እሱ ውሃውንም ምኑንም ሳይጠቀም ቆሞ ጠበቃት። እንዲህ ኪራ ምን ሆነህ ነው አለችው። እሱም እንግዲህ ባክሽ ደብሮኛል አላት። ከዛም እንዲህ ርቦሃል እንዴ ወይ ደግሞ ወተት ይዤልህ ልምጣ አለችው። አይ አልፈልግም፣ ምግቡንም ወተቱንም አልፈልግም፣ በጣም ደብሮኛል አለችው አላት። ከዛም ጽናት እንግዲህ በጣም ስለምትሳሳ ስለምትወደው እሱ ምንም ቢያደርጋት አትቀየመውም፣ ቂም የሚባል ነገር አትይዝም። ከዛም እንግዲህ እኔ አባቴ ሲደብረኝ አባቴ ምን እንደሚያደርገኝ ታውቃለህ አለችው። ከዛም እቅፍ ነው አባቴ የሚያደርገኝ። ከዛም እንግዲህ ልቀፍህ ፍቃድ ከሆነ አለች። ከዛም ተቃቀፉ ሁለቱም። ከጭንቀቱ የተላቀቀ መሰለው በዛን ጊዜ። እንግዲህ ያው ቤቲ ደግሞ ብዙ ጊዜ ያው የቅናት መንፈስ ስላለባት ትከታተላቸዋለች። እዛ ቤት ውስጥ የሚደረገውን እያንዳንዷን ነገር እንደው ትከታተላለች። ደረሰችባቸው። ከዛም ኧረ ጭራሽ ተቃቀፋችሁ፣ ኧረ ቀፊው በደንብ አለችው አለቻቸው። ከዛም በኋላ እንዴ እንኳን ደስ አላችሁ፣ እንደዚህ ተቃቀፋችሁ፣ እንኳን አብሮ ደስ አለን እናመሰግላለን ልትላት ነበረ። ከዛም ጽናት እንግዲህ ይሄ ቃል ከአፏ ሳይወጣ ዝም አለች መልሳ። እኔ ከኩሽና ልውጣላችሁ እንዴ ያለቻቸው፣ ያው ወጡን ስሰራ ምናልባት ሽታ የምግቡ ሽታ እንዳያስቸግራችሁ ብዬ እኮ ነው፣ ወይኔ ልውጣላችሁ አለች። ከዛም እንግዲህ ከዚህ kitchen እንውጣ ብላ ኪራን ይዛ ወደ ሳሎን ሄደች። ወደ ሳሎን ብንሄድ ይሻላል አላት ኪራም። ወደ ሳሎን ሄዱ። እንግዲህ ጽናት በጣም በኪራ ሁኔታ በጣም ተበሳጭታለች፣ እንዲሁም ደግሞ አዝናለች። እንግዲህ የተፈጠረው ነገር በጣም ያሳዝናል። ቢሆንም ግን ኪራን እንዲከፋው እንዲሁም ደግሞ ልታጠው አትፈልግም። ግን ደግሞ ሁለቱ ሴቶች ናቸው የማይፈልጉትን ማለት የማይፈልጋቸውን ሰው በፍለጋ እንዲሁም እየተጣሉ ያሉት ሶሲና ቤቲ ማለት ነው። ከዛም እንግዲህ ከዛ በኋላ እዛ ጎርፋ ውስጥ እዛ መኝታ ክላሱ መተኛት አቁሟል። ሳሎን ነበረ ኩርምት ብሎ ሌሊቱን ሙሉ ያደረው። ጽናት እሱ ሳሎን በመተኛቱ በጣም ደንግጣለች። እየሮጠች ሄዳ ምን ሆኗል ብላ እንግዲህ እንደዛ ተዘርሮ ሲተኛ ምን ሆናል ብላ ሄዳ ስትቀሰቅሰው ኧረ እኔ ምንም አልሆንኩም ደህና ነኝ፣ ያው እንቅልፍ ጥሎኝ ነው እዚሁ ገደም ብዬ እንቅልፍ ጥሎኝ ነው አለ። እሱ ግን ማታ ላይ የተፈጠረው ነገር በጣም አስደንግጦት አሁንም ድጋሜ ሌላ ነገር ሊፈጠር ይችላል ብሎ ነበረ የደነገጠው። ከዛም ተቆጣችው፣ ብዙ ነገር ተናገረችው። አንተ ራስ ውሳኔ ወስን፣ ሁሉንም ቦታ አስይዛቸው፣ ቦታቸውን እንዲያውቁ አድርግ። ምንድን ነው የሚያለፈስፍስ ልፍስፍስ ወንድ አትሁን፣ ንገራቸው። ሁሉም ራሳቸውን አውቆ ትላልቅ ሰዎች ናቸው፣ እነዚህ ህፃናቶች አይደሉም። ስለዚህ እኔ የእናት አደራ አለብኝ፣ አንተ ምንም እንድትሆን አልፈልግም እያለችው እንግዲህ ሚሩ መጣች ማለት ነው። ሚሩ እንደ በፊቱ እንደተለመደው ደግሞ በጥፊ ብልሃት ነው እንዴ ብላ ደንግጣ ጽናትን ማባበል ጀመረች። ከዛም እንግዲህ ጽናት እንደ ዛሬ ተናዳ አታውቅም ነበረ። እኔ የእናት አደራ አለብኝ፣ አንተ ምንም እንድትሆን አልፈልግም። ስለዚህ ውሳኔዎችን ወስን፣ እንደ ወንድ ሁንና እነዚህን ሁለቱን ሴቶች ልክ አስገባቸው ወይ ደግሞ ቦታቸውን እንዲያውቁ አድርግ። በየጊዜው የሚያስጨንቁ አንተ ደግሞ የእነሱን ንዴት እኔ ላይ ነው የምትወጣው እያለች እንግዲህ በንዴት እየተናገረችው ወጥታ ሄደች ማለት ነው። እንግዲህ ኪራም በጣም ተገርሞታል። የጽናት እንደዛ መሆን፣ ጽናት እንደዚህ ታስብልኛለች እንዴ አላውቅም ነበረ፣ ተናዳለች። እንደዚህ የምታስብልኝ ራሱ አልመሰለኝም ብሎ ለሜሩ እየነገራት ነበረ። ሜሩም እንግዲህ የጽናትን ሁኔታ ነገረችው። እሷ በጣም ትወዳለች፣ ትራራልሃለች፣ የእናትህም አደራ አለባት። ለዛም አንተ ምንም እንድትሆን አትፈልግም። በጣም መልካም ልብ ያላት ሴት ናት። ለአባቷ ብላ እዚህ መታ ስለምትሰራ ዝቅ ብላ ስለምትሰራ እናንተ አንተ ግን የሌሎቹ እልህ መወጫ አደረካት። በየጊዜው በጥፊ ትመታታለህ። ሌሎችን መናገር መምታት ሲያቅተ እሷ ላይ ነው እልህን የምትወጣው ብላ እንግዲህ እያንዳንዱን ነገር ሜሩ ነግረዋለች ማለት ነው። እሷ ለአንተ ብላ እንጂ ከዚህ ቤት መውጣት ትፈልጋለች። ይሄ ቤት እኮ የሲኦል ቤት ነው እያለች እንዴ እንዴት የሲኦል ቤት ያለሽ እያላት ነበረ ኪሩም ማለት ነው ኪራም ማለት ነው። እና እዛ ቤት ውስጥ እንግዲህ እየተፈጠረ ያለው ነገር በጣም ከባድ ነው። የነሱ ባልሆነው ሰው እንግዲህ ሁለቱ ሴቶች እየተጣሉ ይገኛሉ። በየጊዜው ጭቅጭቅ ነው። ቤቲ በየጊዜው ትጨቀጭቋለች። ጨቅጫቃ ጓደኛ መያዝ እንግዲህ ብዙ ጊዜ ያስቸግራል ማለት ነው። ለትዳርም ለወደፊትም ትዳር ያሰጋል። ካሁኑኑ መጨቃጨቅ ከጀመረች በጣም ከባድ ነው። ቤቲም ደግሞ ከሰው ሀገር ወደ ኢትዮጵያ ከገባች ጊዜ ጀምሮ እንግዲህ ሞልቃቃ ሆናለች። እሱ ሁሉንም ነገር ከልጅነታቸው አብረው ስላደጉ ሁሉንም ነገር ስለሚያደርግላት ብቻ እንደ ሌላ ነገር ወስደዋለች ማለት ነው። የራሷ ማድረግ ትፈልጋለች። ኪራ የኔ ብቻ ነው፣ እኔ በጣም ነው የምወደው፣ በጣም ነው እማፈቅረው እያለች ለናሆሜም እየነገረችው ነበረ ማለት ነው። ከናሆሜም ጋር አይስማሙም። እችን እንደው መልሶ ከመጣችበት መመለስ ነበረ እያለ ነበረ። እዛ ቤት ውስጥ ሁለቱ ሴቶች ቤቱን የሲኦል ቤት አድርገውታል። ጽናት ለሱ ብላ እንደምትቀመጥ እሱ አያውቅም። ኪራ ግን በጣም ይወዳታል። ከእሷ ውጭ ሌላ ሰው አይፈልግም። አንቺ የኔ ብቻ ነሽ እያላት ነበረ ያለፈው ክፍል ላይ። ታዲያ ኪራ ለውሳኔ ያቃተው ነገር ምንድን ነው? የሚወደውን ሰው ምርጫው ለምን አላደረገም? ሁለቱ ሴቶች እየተጣሉበት እንዲሁም ደግሞ ሁሉንም እያባበለ ለምንድን ነው አብሯቸው ሊጋደም የቻለው? በመጠጥ ምክንያት ነው። ግን ደግሞ ያንን መጠጥ ወዶ ነው የጠጣው። ማንም ያጋተው የለም። ግን ደግሞ ወንዶች ብዙ ጊዜ እንደዚህ መጠጥ ጠጥተው ተሳስተናል የሚሉትም ነገር የተለመደ ሆኗል፣ በድራማ መልኩም ቢሆን ማለት ነው።
እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች የጽናት ድራማ በጣም ደስ የሚል አስተማሪ ነገር ነው። ጽናት ከሀገሯ የወጣችው አባቷን ለማከም ነበረ። አንገቷን ዝቅ አድርጋ የሰው kitchen እየሰራች እየታዘዘች የምትኖረው ለአባቷ ለራሷም ስትል ነው። እነሱ ግን እንደ ማንኛውም ተራ ሰው ነው የሚያዩት። ሰራተኛ ነሽ፣ ቦታሽን እወቂ ይሏታል። ሁሉም እዛ ቤት የሚወዳት የለም። እሷ ግን ኪራን ልትጠላው አልቻለችም። ኪራ በጣም ትወደዋለች። ማንም እንዲነካ አትፈልግም። እንግዲህ እዛ ቤት ውስጥ ትንሹም ትልቁም ነው ሲናደድ ጽናት ላይ የሚወጣው እልሁን። አሁን ላይ እንግዲህ ውሳኔዎቹን እንዲወስን እየነገረችው ትገኛለች። እንደተበሳጨችውም አይቷል። እንደ ዛሬ ሆና አታቅም ጽናት እያለ ነው ኪራ ማለት ነው። ኪራ ግን ለምንድን ነው በውሳኔዎቹ ሊጸና አልቻለው? ሁሉንም ሴቶች ተስፋ እየሰጣቸው ነው። ቤትንም አይፈልጋትም፣ ለትዳር አይፈልጋትም። ግን ደግሞ ተስፋ እየሰጣት ነው። እሷም ብዙ መስዋዕት የከፈልኩት ፍቅረኛዬ ነው ለቀቅ አድርጉልኝ እያለች ነው። ሶሲም ደግሞ የልጅነቴ የቃቃ ባሌ ነው እያለች ነው። የራሷ ህይወት ኖራ ነው የመጣችው። እዚህ ግን ያኛው ስላልተሳካላት እዚህ ኪራን ለማጥመድ የመጣችው። ኪራ በአሁን ሰዓት ላይ የሶሲ ወጥመድ ውስጥ ገብቷል ማለት ነው። አሁን ላይ ያ ነገር የተፈጠረ ነው የሚመስለው። ስህተት ሰርቻለሁኝ ከሶሲ ጋር ተኝቻለሁ ብሎ ነው የሚያስበው ኪራ። እሷ ግን ይህንን ነገር አላደረገችም። ለወደፊቱ ግን ማድረጓ አይቀርም። ምንም ዋስትና የለውም ከዛ ቤት እስካላወጣት ድረስ ማለት ነው። ጽናትም አሁን ላይ እንግዲህ ይህ ነገር እንዳይፈጠር ብዙ ነገሮችን ጥረት እያደረገች ነው። እዛ ቤት ውስጥ ስነ ስርዓት እንዲያስይዛቸው፣ ቦታ ቦታቸውን እንዲነግራቸው፣ አለበለዚያ ደግሞ ትላልቅ ሰዎች ናቸው ከዚህ ቤት ወጥቶ የራሳቸው የሆነ ህይወት እንዲኖሩ አድርጋቸው እያለች ነው። አሁን ላይስ እንደው ኪራ ይህንን ነገር የሚያደርግ ይመስላችኋል? ማለትም ሁለቱ ይዋደዳሉ። ከዛም እንግዲህ ታማ ነበረ። በጣም ሁኔታው በጣም ስላናደዳት አሟት ነበረ ጽናትን ማለት ነው። ከታመመች በኋላ እንግዲህ መድኃኒት ይሆንሻል፣ የራስ ምታት መድኃኒት ነው ብላ አደንዛዥ እጽ ነበረ የሰጠቻት። ከዛ በኋላ ያሳየችው react ግን በጣም ነበረ የሚያስቀው ደስም የሚለው። እናም እንግዲህ እሷንም አቅፎ እንግዲህ ለማስተኛት ሞክሮ ነበረ። ቤት ያው ቅናቷ ስለማይቻል አስተኛለሁ ብሎ ሄደ። እሷ ባለችበት ነበረ። ከዛም እንግዲህ እሷ faint በልታ ከወደቀች በኋላ ያደረገችው ነገር በጣም ይገርም ነበረ። አደንዛዥ እጽ ለካ እንደዚህ ነው ፈክት የሚያደርገው። እየሳቀች ልብ ቅርጽ እየሰራች ብዙ ነገሮችን እያሳየች ፈታ አድርጋናለች የዛሬው part ላይ ማለት ነው። ጽናት ደስ የምትል የዋህና ጠንካራ ሴት ናት ማለት ነው። ይህንን ነገር ግን እንደ ትንሽነት አይተዋት የቤት ሰራተኛ ቦታሽን እወቂ እያሉ ሁሉም ይኮረኩማታል። በስራዬ አላፍርም ብራሷም እንግዲህ ቦታ አትሰጣቸውም። ከፍ ዝቅ አድርጋ ነው መልስም የምትመልስላቸው። ምንም አትማ አይመስላትም። በስራዋ የምትኮራ በስራዋ የማታፍር ሴት ናት ጽናት። እንግዲህ ካሁን በኋላ ጽናቱን ይስጥሽ ማለት ነው። ብዙ ነገሮች እዛ ቤት ውስጥ ልታይ ስለምትችይ ኪራ እንግዲህ ካሁን በኋላ ቁርጥ ያለ ውሳኔ ወስነ እነዛ ሁለቱን ሴቶች እውነቱን መናገር፣ ለሶሲ እውነቱን ተናግረሃል፣ ግን ወጥመድ ውስጥ አስገብተሃለች። ቤቲን ደግሞ እንደማትወዳት ወይ ደግሞ ከእሷ ጋር መኖር እንደማትፈልግ ታውቃለህ። ከዛም በኋላ እሷንም ነግረሃት እንግዲህ ቁርጧን እንድታውቅ፣ ለምንድን ነው በህይወት የምትጫወተው? እኔ ስለምወድ ስለማፈቅር ነው ወይ ይህን ያህል መስዋዕት እየከፈልኩልህ? አንተ ግን አንዴ ሰራተኛ፣ አንዴ ደግሞ ከየትም የመጣች ጋጠ ወጥን እዚህ ቤት አምጥተህ ብዙ መከራና ስቃይ የምታሳየኝ ይሄ እኔ አንተን መውደዴ ኃጢአት ነው ወይ እያለችው ትገኛለች። ስለምወድ ነው ምቀናው እያለች ነው። ቅናት ደግሞ ቤትን ያፈርሳል ማለት ነው። ቤቲ ለትዳርም እማትሆን አይነት ሴት ናት፣ በትንሹም በትልቁም የምትቀና እናም ደግሞ ንዴቷን ሄዳ በጽናት ላይ የምትወጣ ማለት ነው። አንቺ እኮ የቤት ሰራተኛ ነሽ፣ ቦታሽን እወቂ እያሏት እሷንም ለማናደድ ይሞክራሉ። ስራ ትንሽነት የለውም። እሷም ስራዋን አክብራ ትሰራለች። እናም ደግሞ የእናቷ አደራ ስላለባት ልጁን ትንከባከቧል። እንዲርበው አትፈልግም፣ እንዲበርደው አትፈልግም። እና ለኪራ ያላት ፍቅር እና ክብር በጣም ደስ ይላል። እሷ በምታስበው ልክ ኪራ አስቦ ንጹህ የወንድምነት እንትን እንኳን ቢሰጣት ደስ ይል ነበረ። እሱ ግን ያው ነገሮችን መግለጽ አልቻለም። አንዳንድ ጊዜ ስሜቶቻችንን ደብቀን የሆነ በቁጣ መልኩ እንደማንወድ ያንን ሰው እየወደድን እንደማንወድ አድርገን የምናስመስለው ነገር አለ ማለት ነው። እሱን ነገር በግልጽ ባይነግራትም እየነገራት ነበረ እና እኔ ያው አባቴ እቅፍ አድርጎ ነው ካኮረፍኩኝ የሚያባብለኝ፣ እናም ደግሞ ጭንቀቴን የሚያስረሳኝ ብላ እንግዲህ እቅፍ አድርጎ፣ እሷን ብሶተኛ ናት፣ ብዙ ነገር አለባት። ለሱ ብላ እዛ ቤት እንደተቀመጠች እንጂ ሁለቱ ሴቶች ሊያስነቅሏት እንደደረሱ ታውቃለች ማለት ነው። እንግዲህ ጽናትዬ ለወደፊት እንግዲህ ያው መልካም ነገር እንደሚያጋጥምሽ ማለቱ ሙሉ ተስፋ ነኝ ማለት ነው። ጽናት ድራማ እውነት ለመናገር በጣም አስተማሪ ነው። ኪራ ግን ሁሉም ጋር ተስፋ መስጠት የለበትም ማለት ነው። ለዚችኛው የማይፈልጋቸው ከሆነ ምንድን ነው መለጣጠፍ 10 ጊዜ ማለት ነው። እችኛዋንም ወይ አባብዬ አስተኛታለሁ አብሮ አደጌ ነን እያለ ይጫወታል ማለት ነው ከሶሲ ጋር። ሶሲ ደግሞ ለሰው ልጅ ክብርም የላት፣ እናም ደግሞ ኢትዮጵያዊነት የተላበሰ ማንነትም የላትም። አሁን አሁንማ እንዴ በኢትዮጵያ እንትን እየሆንኩ እንደ ኢትዮጵያኖቹ እየሆንኩኝ ነው እንዴ ሆ ምናምን እያለች ራሷን እየታዘበች ነበረ። እንደ ፈረንጆቹ style ነው መሆን የምትፈልገው። ይህ ነገር ደግሞ ኢትዮጵያ ውስጥ የኢትዮጵያን culture የኢትዮጵያን ባህል የሚያሳይ አይነት አይደለም እያሳየች ያለችው እና ኪራን ለማጥመድ ነው እንግዲህ እያንዳንዷን ነገር እየሰራች ያለችው። ለወደፊቱ ግን ያው ወደ መልካም ማንነቷ የምትመለስ ይሆናል ብዬ አስባለሁኝ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።